ሰበር ዜና! ሰላም ለኪ ሙዚቃ ተቃውሞ ገጠመው። ድምፃዊት ፍቅርአዲስ ነቃጥበብ ሰላም ለኪ ጎንደር በተሰኘው አዲሱ የሙዚቃ ስራዋ ላይ ሰላም ለኪ የሚለውን የግዕዝ ቃል መጠቀሟን ተከትሎ በማህበራዊ ሚዲያ ላይ የተነሳው ውዝግብን አስመልክቶ ታዋቂው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቅና ሰባኪ መምህር ዘነበ ለማ ምላሽ ሰጥተዋል። የዘገባውን ዝርዝር በቀዳሚነት እናቀርባለን። ልዩ ጥበቃ እንዲደረግ ታዘዘ። የሶማሌላንድ ፕሬዝዳንት ለኢትዮጵያውያን የተለየ ጥበቃ እንዲደረግ አዘዙ። ፕሬዝዳንቱ ይህንን ትዕዛዝ የሰጡት ሰሞኑን ሀርጌሳ ውስጥ በአንድ ኢትዮጵያዊ ወጣት ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ ነው። መረጃው ዝርዝር አለው። በሌላ ዜና አሳዛኝ መረጃ የ1000 ሰዎች ህይወት አለፈ። በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች ሞቱ። በጦርነት በምትታመሰው ሱዳን የዳርፉር ግዛት በምትገኝ አንድ መንደር ላይ በደረሰ የመሬት መንሸራተት አደጋ ሁሉም የመንደሯ ነዋሪዎች መሞታቸውን የሱዳን ህዝቦች ነጻ አውጪ ንቅናቄ አስታውቋል። ዝርዝሩን እንመለስበታለን። ከውጭ ዜና እስራኤል በዘር ማጥፋት ወንጀል ተከሰሰች። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። ማህበሩ ባወጣው መግለጫ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት ላይ የተቀመጠውን የህግ ፍቺ ያሟላ ነው ብሏል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።